መላው ዓለም ላይ የምትገኙ ውድ ኦርቶዶክሲያን እንኳን ደስ አላችሁ። ቢጂአይ ኢትዮጵያ በቅዱስ ጊዮርጊስ ስም የሰየመውን ቢራውን እንዲሁም የለጠፈውን የቅዱስ ጊዮርጊስ ስዕል አድኖ ሊያነሳ እንደሆነ መግለጫ ወጥቷል። በቪዲዮ መጨረሻ ላይ መረጃ አስቀምጥላችኋለሁ።
10 ወር ህፃን በትናንትናው ዕለት መሰረቋን መረጃዎች ሲሰራጩ እንደነበር ይታወቃል። የተሰረቀችው ደግሞ በቤት ሰራተኛ ነው። የቤት ሰራተኛዋም የዛኑ ቀን ተቀጥራ የዛኑ ቀን እችን ህፃን ልጅ ይዛት መጥፋቷን በተለያዩ ማህበራዊ ሚዲያዎች ላይ በአፋልጉኝ መልክ ሲሰራጭ እንደነበር ይታወቃል። አሁን ላይ ታዲያ ህፃኗም ሰራቂዋም በቁጥጥር ስር መዋላቸው ተሰምቷል። ህፃኗም በሰላም ወደ ቤተሰቦቿ እንደተቀላቀለች ተሰምቷል። ቤት ሰራተኝነት ጠዋት ላይ ተቀጥራ ከሰዓት ላይ ይችን የ10 ወር ህፃን ልጅ ይዛ የተሰወረችው ግለሰብ ይቺ ስትሆን ዘንዘልማ ኬላ ላይ በትናንትናው ዕለት በቁጥጥር ስር መዋሏ ተሰምቷል። እጅግ ደስ ይላል። ለህፃኗ ቤተሰቦች እንኳን ደስ ያላችሁ።
እጅግ በጣም በሚያሳዝን ሁኔታ የ10 ወሯን ሕፃን ይዛ የተሰወረችው ግለሰብ በፖሊስ ቁጥጥር ስር ውላ ምርመራ እየተጣራባት ይገኛል። ፖሊስ መረጃውን አሰናድቶ ወንጀለኛዋን ፍርድ ቤት ለማቅረብ የሰውና የተለያዩ መረጃዎችን አቀናጅቶ ትክክለኛውን የሆነ አስተማሪ የሆነውን ቅጣት እንዲተላለፍባት እንደሚያደርግ አሳውቋል። ታዲያ በዚህ አጋጣሚ ወላጆች የቤት ሰራተኛ ስትቀጥሩ ይበልጥ ጥንቃቄ እንድታደርጉ ስል መልእክቴን አስተላልፋለሁ።
ሁሉን እንደ ሞጣ መተቸት ባያምረኝ፣ እንደ ጆን ዳንኤል ምን gifter ባይኖረኝ፣ አንድ ጠላት ባጣም live ላይ በስድብ የማጥረገርገው፣ ውብ ዳሌ ባይቸረኝ የማውረገርገው፣ ሚስኪኖችን ባልቀርጽ ካሜራ ደቅኜ፣ ለራሴ ሀብታም ባልሆን ለድሆች ለምኜ፣ እንደ መንሱር ጀማል ገላዬን በሽቶ ባልለቃለቅም፣ እንደ አንድ TikToker ሙዚቃ ባልለቅም፣ እንደ ዮኒ ማኛ ዱቄታም ባልልም፣ ውበቴ መማርን ምን ባያማልልም፣ ባልጨፍር ባልደንስ ባልዘርፍ እንኳን ቅኔ መልኬ ብቻ ታይቶ follow ለመደረግ ምን ያንሰኛል እኔ?
ምንም።
ምን ትጠብቃላችሁ?
ቀደም ብዙዎቻችሁ በላይ በቀለ ወያን በጀግና ስራዎቹ እንደምታውቁት አልጠራጠርም። ምኑ ጋር ነው ጀግንነቱ ያላችሁኝ እንደሆነም ለነፍሱ ሳይሰጋ፣ ማስፈራሪያና ስር ሳይበግረው፣ ለሰው ልጆች ጉዳት ብሔር ሳይመርጥ ሳያጎበድድ ልብን በሚረቱ ግጥሞቹ ከመንግስት ጀምሮ የተለያዩ ኃላፊነት ላይ የተቀመጡ ሰዎችን በግጥሙ ሸንቆጥ ያደርጋቸዋል። ታዲያ በመጨረሻም ከእስር ከተለቀቀ በኋላ አንዳንድ ወጣ ያሉ የሚያደርጋቸው ድርጊቶችና ንግግሮች ብዙ ኢትዮጵያንን አስቆጥተዋል። ከነዛም መካከል ዋነኛው ይህንን የኢሉሚናቲ promotion ሲሰራ የተመለከቱ በላይ ከእስር ቤት ከወጣ በኋላ ጤንነቱ ያጠራጥረኛል ሲሉ፣ ገሚሱ ደግሞ ሆን ብሎ የሰውን ትኩረት ለመሳብ ነው ሲሉ ይናገራሉ። የእናንተስ ሀሳብ ምን ይመስላል? Comment box ላይ ያስቀምጡልኝ።
እኔ እቺ ልጅ አላቃት።
እውነት ለመናገር ከእናንተ ጀግና ቆራጥ ኃላፊነት ከሚሰማችሁ የአረብ ሀገር እህቶቻችን ገንዘብ የሚሰርቁ ሰዎች እውነት በጣም አዘንኩላቸው። በጣም ለነሱ አዘንኩላችሁ፣ ለሚሰርቁ ለሚያታልሉ ማለት ነው። ምን ያህል ዋጋ እንደሚከፍሉ ተመልከቱ። እንግዲህ እቺ ሴት መስታወቱን ስታጸዳ ከዚህ ከሚያክል ፎቅ ላይ ሳት ብሏት ብትወድቅ እንግዲህ የምትሆነው ነገር እናንተ መሳል ትችላላችሁ። ይህንን ስራ ጠንክረው በመስራት ቤተሰብ የሚያስተዳድሩ በጣም ጀግና፣ እግዚአብሔር አምላክ ከዚህም በላይ ያበርታችሁ። ሌላ ምንም ቃላት የለኝም።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ።
ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። በዛሬው ቆይታችን ብዙ ወቅታዊ መረጃዎችን የማጋራችሁ ይሆናል። ከዛ በፊት ግን እንደተለመደው ቪዲዮን ለሌሎችም እንዲዳረስ like እና share ማድረጋችሁን አትርሱ። ዳይ ወደ ዕለቱ ቪዲዮ።
መጥቶ 3 o'clock ላይ ሌሊት ሊደፍረኝ ነበር አለች። እዚህ ለንደን ሀገር የሚኖር እግዚአብሔርን አልፋታም። እያዳመጥከኝ ከሆነ እንገናኛለን። እኔ ለአበሻ የምደብቀው ነገር የለም። ሄኖክ የሚባል እኔ እዚህ ለንደን ሀገር ስትገባ የተቀበልኩ፣ እዚህ ሀገር እንድትገባ ዋጋ የከፈልንልህ ሄኖክ ድምፅ የምታቀናብር አሸንዳ ላይ ተገናኝተን ነበር። ጥቁሩ ሄኖክ ለንደን የምትኖረው ልጄ ይኸውልህ አዳምጥ።
እንዴ?
ልጄ የኔ ልጅ የመጀመሪያ ልጄ ያብ ስራ የእሷ ጓደኛ የእሱን ጓደኛ ወዳ እዛ ይጠሯቸዋል። እኔ አላቅም። ስትሄድ ምን ትለኛለች? ማሚ አንቺን ስለሚያቅሽ at least safe ነኝ ብዬ ተነስተው ተያይዘው ይሄዱልሃል። Teenager ናቸው።
Yeah, of course.
ትሄዳለች። መጠጥ አትጠጣም የኔ ልጅ በጣም ክርስቲያን ናት። እግዚአብሔርን ነው የምልህ። እንደዚህ አይነት በዛ አሁን ነው እንደዚህ በጣም አክራሪ ኦርቶዶክስ የሆነችው። ማሚ አንቺን ስለሚያቅሽ respect ስለሚያደርገኝ ብዬ የኔ ጓደኛ የእሱን ጓደኛ ወታለች። አንድ ረጅም አለ ዝርያ ጉራጌ ነው። እሱን ወዳው የእሷ ጓደኛ ትሄዳለች። ምን ይኸውልህ፣ እኔ 3 ቀኔ ነው ከሰማው በስልክ ምናምን አላወራህም። እኔ አንተን ከለቀኩ court አንተን ይዤ ካልቀረብኩ ሞቻለሁ። ልጄ ባስፈልግ አልለቅህም።
ምን አድርጎ ነው
ምን ብሏት አናገራት በክፉ?
ይኸውልህ ሄዳ እሱ ቤት ነው የሄዱት። መጀመሪያ ጠጪ ሲሉኝ እኔ አልጠጣም አልኳቸው አለች። ጠጥቶ ሊስመኝ ታገለኝ አለችኝ። በምንድን ነው ይሄን የምትነግረኝ? እኔ ጋር YouTube እንስራ ብሎ ይደውልልኛል። እኔ ደግሞ ህፃን ነው፣ እኔ he's not የኔ quality አይደለም። አይ ዝም ብዬ ዘጋሁት ማለት ነው። እንዲህ ስላት እንዴት ይደውላል? እኔ እኮ አንቺ እንትን ትያለሽ ብዬ ነው እንጂ ምናምን አለችኝ። አሁን እኔ ጋር ዶክተር መጥቶ ነበረ፣ ከእሱ ጋር ይገናኛሉ። ጓደኛው ስለሆነ አውጣጣት።
ኦ ዶክተር ቢቸግር ጓደኛው።
አውጣጣት። ሲያውጣጣት ጭራሽ ከዛ እነሱ ሲጫወቱ እኔ አልችልም ብላ ገብታ ትተኛለች። መጥቶ 3 o'clock ላይ ሌሊት ሊደፍረኝ ነበር አለች።
እንዴ!
እግዚአብሔር።
ሄኖክን አወቅኳ ዮኒ?
አላወኩትም።
ሄኖክ ጥቁሩ የናቲ ጓደኛ።
ስለ ዘይት የዘፈነው።
በተሰቀለው።
አለቅህም ልጄ court ሄዳ መስክሪ ብላት እምቢ ልትል ትችላለች። እኔ ግን አልለቅህም፣ አልለቅህም። አንተ ጀበና ጥንዚዛ የኔን ልጅ አልለቅህም። እኔን ስለምታውቅ እዚህ ቤት አምጥቻለሁ፣ እናቴን ስለሚያውቅ ምንም አያደርገኝም ብላ ነው ተከትላ ሄደችው።
የማንሰማው ጉድ የለም። በቲክቶክ platform ላይ የምናውቋት ሮማን ዩቲዩበሩን ፍርድ ቤት አቆሟለሁ ስትል ተናግራለች። ግን ለምን እሷ ማስቀጥላ የምወዳት ልጄን አስገድዶ ለመድፈር ሙከራ አድርጓል። እንዲህ አይነቱን ወንድ ነው ሀገራችን ላይ ህጻናትን የሚደፍረው። ስለሆነም በቅርቡ ጠብቁ፣ ፍትህን ራሴ ያስከብራለሁ ስትል እያለቀሰች በንዴት ተናግራለች። በዚህ ጉዳይ ልጁ መጥቶ ስለተፈጠረው ነገር ምላሽ እንደሚሰጥ ተስፋ አድርጋለሁ። በተረፈ ግን ዛሬም ነገም ከነጎዲያም ፍትህ በግፍ ለሚደፈሩ ህጻናትና ሴቶች።
በርካታ ኦርቶዶክሳውያን በተለያዩ የማህበራዊ ሚዲያ አማራጮች የሰማዕቱ ስምና እንደዚሁም ምስል ከቢራ ጠርሙሱ ላይ ሊነሳ ይገባል የሚል የተቃውሞ ዘመቻ ጀምረዋል። ይህንን በተመለከተ ቢጂአይ ኢትዮጵያ እስካሁን ድረስ የተናገረው ነገር ባይኖርም በርካቶች ግን ከዚህ በላይ መቀጠል የለበትም፣ ካሁን በላይ ማብቃት አለ።
እንግዲህ የቢጂአይ ኢትዮጵያ ምርት በመሆኑ የቅዱስ ጊዮርጊስ ስምና ስዕለ አድኅኖ የተለጠፈበት ቢራ በመጨረሻም እንደሚነሳ የቦርዱ ዳይሬክተር አሳውቋል። ውድ ኦርቶዶክሲያን፣ በሌላም ጊዜ ረዳን ዘንድ ይህንን ልበላችሁ፣ ለውጥ ከራስ ይጀምራልና እባካችሁ የቢራ ጠርሙስ መስበር፣ ገዝቶ ማፍሰስ የድርጅቱን ገቢ ከዕለት ወደ ዕለት እንዲጨምርና እንዲታወቅ ቢረዳው እንጂ ምንም አይነት ጉዳት አላደረሰበትም። ስለሆነም በመጀመሪያ እኛ ኦርቶዶክሲያን መጠጡን እናቁም። በመቀጠል በሰከነ መንፈስ ከአባቶች ጋር ተነጋግሮ ሕጋዊ ስርዓት ባለው መንገድ ጉዞ ብንጀምር ይህ ድርጊት በሕግ እንዲታረም ከአንድ ቀን በላይ አይወስድብንም፣ እመኑኝ። ካልሆነም እባካችሁ አካሄዳችንን በተጠናና በብልሃት የሚደረግ ጉዞ እናድርገው መልእክቴ ነው። በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ ለዛሬ እናንተን ያስተምራሉ፣ ይጠቅማሉ፣ መረጃ ይሆናሉ ብዬ ያሰብኳቸውን ቪዲዮዎች በዚህ መልኩ አቀረብኩላችሁ። በቀጣይ በሌሎች አስተማሪ ቪዲዮዎች እንገናኛለን። ለዚህ ቻናል አዲስ ከሆናችሁ ምን እየጠበቃችሁ ነው? መለስ እያላችሁ subscribe፣ like፣ share ማድረጋችሁን አትርሱ። ባላችሁበት ቦታ ሁሉ ክፉ ሳይነካችሁ በሰላም በቸር በጤና ቆዩልኝ። ይመቻችሁ።